አጎቴ የዛን ቀን ደፈረኝ። ልጅ ነበርኩኝ። ነበርኩኝ ከአጎቴ ጋር normal በቃ ልክ እንደ ፍቅረኛሞች ብቻ normal እንደዛው ቀጠልን። እናቴ ሞተች። ሶስተኛ አስወረድኩኝ። ሶስተኛ እንዳስወረድኩኝ ሐኪም ቤት መውለድ ከዚህ በኋላ መውለድ አትችይም አሉኝ። አንዳንድ ቀን ራሴን በራሴ መርካት ሁላ ጀመርኩኝ። እገልሻለሁ አንቺ መውጣት አትችይም ከቤት ሲለኝ እኔም ደግሞ ያረከኝም በሙሉ ለፖሊስ እናገራለሁ።
ሰላም ሰላም ተመልካቾቻችን እንደምናችሁ። ያው ሄለን እባላለሁኝ። ያው ይህን ፕሮግራም ሁላችሁም ታውቁታላችሁ፣ የቤታችን ጓዳ ነው። ዛሬ ደግሞ በአዲስ እንግዳ መጥተናል። ያው ህይወቷን ታካፍልልናለች ማለት ነው። ህይወትሽን ልታካፍልኝ እዚህ ድረስ ስለመጣሽ በጣም አመሰግናለሁ።
እሺ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሁሉ ሰላም፣ እስቲ ለእኔ ነገርሽኝን ታሪክ ደግሞ ለተመልካቾች አጋሪ።
እንዴት ነሽ? እሺ፣ ስሜ ሮዚ አበበ እባላለሁኝ። የተወለድኩኝ በዘዋይ ከተማ ልዩ ስሙ ቦጬሳ በምትባል ገጠር ነበረ። እናቴ አባቴ የሞተ በልጅነታችን ነበረ እና እኔና ወንድሜ ነበረ። እናታችን እኛን ለማሳደግ ጠላ እየሸጠች ነበር እኛን ያሳደገችን። ትምህርቴን የተማርኩኝ ከቡጬሳ ወደ ዘዋይ በእግር እየተመላለስኩኝ ነበረ ከወንድሜ ጋር የተማርኩኝ። ትምህርት ቤትም የጠላ ሻጭ ልጅ እየተባለን ነበረ ያደግን። ስምንተኛ ክፍል ሲደርስ ወንድሜ ሌባ ተባለ በትምህርት ቤት። ታላቅ ወንድሜ ሌባ ተብሎ ከትምህርት ቤት ተባረረ። ወንድሜ ከዛ ቀን ጀምሮ ነበር ህይወቱ የተበላሸ። በዛውም በቃ ትምህርት አቋረጠ። ግን በወላጅ ወደ ትምህርት ቤት እንዲመለስ ተብሎ ነበረ። ግን እሱ አልፈለገም ከዛ ጊዜ ጀምሮ። ከዛን እኔ ትምህርቴን ጀመርኩኝ፣ ቀጠልኩኝ፣ የተማርኩኝ ነበረ። ከዛ ወንድሜ እውነትም ወደ ሌብነት እየገባ ሄደ። ማቃም፣ ማጨስ፣ ሌብነት ህይወቱን በሙሉ እንደዚህ ማድረግ ጀመረ። ካቋረጠ በኋላ እንደዛ ጀመረ። እውነትም በጣም በሚያሳዝን ሁኔታ እናታችን ደግሞ በጣም እንትን አለች፣ በጣም ተሰማት፣ በሽተኛ ሆነች። ከዛ ጊዜ ጀምሮ ደም ግፊት በሽታ የያዛትኝ በጣም ታማሚ ሆነች። ግን ያው እኛን ለማሳደግ ስትል ጠላ እየሸጠች ምን እያለች እኛን ማሳደግ ጀመረች። እንደዛው እየቀጠልን ወንድሜ ሙሉ ለሙሉ ዘዋይ ገባ ከተማ። እኔና እናቴ ኑሯችንን ቀጠልን። አንድ ቀን ከትምህርት ቤት ስመለስ ተመልሼ ቤት እንደደረስኩኝ ለእናቴ ስልክ ተደወለለት። እሷ ያሰበችው ከከተማ የተደወለልን ዘመዶቻችን የደወሉ ነበር የመሰላት። ግን በጣም በሚያሳዝን ሁኔታ የወንድሜ ሞት ነበረ።
ወንድምሽ ሞተ?
አዎ፣ ሰርቆ ምንም ባልታወቀ ሁኔታ ሞተ። ሞቱ ተገኘ። ፖሊሶች ነበር የደወሉለትኝ። በጣም ተሰማትኝ። የኔም ህይወት ከዛ ጀምሮ ነበር ምስቅልቅሉ የወጣ። ከዛ ጊዜ ጀምሮ ህይወታችን ምስቅልቅል ወጣ። ለወንድሜ ቀብር አጎቴ መጥቶ ነበረ። የእኛን ህይወት አይቶ ተመለሰ። የአጎቴ ወንድም የአባቴ ወንድም ማለት ነው አጎቴ። ከዛን ህይወታችንን መኖር ቀጠልን። ግን እናቴ በጣም ስላዘነች ህመሙም ስላለ እኔን ማስተማር እንኳን አልቻለችም። ትምህርቴን አቋረጥኩኝ። በዛን ጊዜ አጎቴ ወሰደኝ፣ ወደ አዲስ አበባ ወሰደኝ። ትምህርቴንም ቀጠልኩኝ ስምንተኛ ክፍል።
ይቅርታ ላቋርጥሽና አባትሽስ አባትሽ በህይወት የለም ወይስ?
አባቴ የሞተ በህፃንነታችን ነበረ።
ልጅ እያላችሁ ነው አባትሽ?
አዎ እንደዛ ነበር የሞተ።
እሺ፣ ወደ አዲስ አበባ መጣሽ ከአጎትሽ?
ከአዲስ አበባ ወደ ከመጣሁ ጀምሮ ትምህርቴን ቀጠልኩኝ ከስምንተኛ ክፍል።
ከአጎትሽ ጋር እየኖርሽ ነው?
አዎ ከአጎቴ ጋር እየኖርኩኝ። የሚገርምሽ ግን አጎቴ ለየት ያለ ህይወት ነበር የሚኖረው። ማጨስ፣ መቃም፣ ከጓደኞቹ ሰብስቦ መጠጣት፣ ቤት ውስጥ እንደዚህ ነበረ። ጋንጃ መሳብ፣ ለየት ያለ ህይወት ነበረ።
ብቻውን ነው የሚኖረው? አላገባም? ልጆች የሉትም አጎትሽ?
ምንም የለውም፣ ብቻውን ነበር የሚኖረው። ከዛ እንደዛ መኖር ጀመርን። እኔና አጎቴ ትምህርቴን ቀጠልኩኝ። እኔም በቃ ይህንን ኑሮ ተላመድኩኝ። Normal ነው ብዬ አጣናለሁኝ እነሱ እየጠጡ።
ግን አንድ ቀን ባጠናው እያጠናው እንቅልፍ ጥሎኝ ተኛው።
እዛው ቤት ነው እንትን የሚሉት ማለት ነው። አጎትሽም ሁሉ ነገር የሚጠቃቀሙት መጥተው እዛው ነው የሚጠጡት።
እዛ ውስጥ ነው። ቤት ውስጥ ነው ይሄንን ሁላ የሚያደርጉት።
እሺ። ያው እያጠናሽ እንቅልፍ ወሰድሽ። አይዞሽ፣ ስሜት አትሆኚ፣ ንገሪኝ።
አጎቴ የዛን ቀን ደፈረኝ። ልጅ ነበርኩኝ፣ ድንግል ነበርኩኝ። በጣም ተሰማኝ፣ በጣም አመመኝ። ህመሙ እንዳለው ነው። ግን በዛን ሰዓት ያሰብኩኝ እናቴን ነበረ። እናቴ እንዴት እንዳሳደገችኝ ስለማውቅ ተስፋ እንዳላጨልም ምንም ላልናገር ወሰንኩኝ ለራሴ። እንደዛው ቀጠልኩኝ። ከዛን ከጊዜ በኋላ ማቅለሽለሽ፣ ብዙ ስሜቶች እየተሰሙኝ መጡ።
ሆስፒታልም በንጋታው አልወሰደሽም?
አልሄድኩም፣ እሱም አልወሰደኝም። እንደዛ አይነት ስሜት ሲሰማኝ ሐኪም ቤት ሄድኩኝ። ለማንም ሳልናገር ብር ወስጄ፣ ብር ነበረኝ ይሰጠኝ ነበረ። ትምህርት ቤት የሚሄድበት የትራንስፖርት ምናምን እያለ ይሰጠኝ ነበር በብር። ሐኪም ቤት ሲሄድ እርጉዝ ነሽ ተባልኩኝ። ለማንም ሳልናገር ለእናቴ ብነግራት አንደኛ ነገር እናቴ በሽተኛ ነች፣ ያማታል። ሁለተኛ ነገር ደግሞ ተስፋዋ እኔ ነበርኩኝ። ጸጥ ብዬ ዋጥ አድርጌ እርግዝናውን አስወረድኩኝ። ህይወቴን ቀጠልኩኝ።
እዛው ካጎትሽ ጋር ለመውጣት አልሞከርሽም? እዛው ማለት ነው ከእሱ ጋር?
አልሞከርኩም። አልሞከርኩም።
ለምን ለመውጣት አልሞከርሽም?
ምክንያቱም እዚህ አዲስ አበባ የማውቀው ታሪክ የለም፣ የማውቀው ሰውም አልነበረም። የማውቀው አጎቴን ብቻ ነበረ። የመጣሁበት አላማም ደግሞ ትምህርት መጨረስ ነበረ። ጨርሼ እናቴን ትልቅ ደረጃ ላይ ማድረስ ነበረ። ከዛ በኋላ እርግዝናውን ካስወረድኩኝ በኋላ እመም አለ፣ ብዙ ነገር ስላለ ትምህርቴን ለተወሰነ ጊዜ አቋረጥኩኝ። በሚቀጥለው አመት ገባሁኝ። ግን ህይወቴን
መሀልስ እንዴት ነው? ያው እርግዝናውን ድጋሜ
ካስወረድኩኝ በኋላ ከአጎቴ ጋር normal በቃ ልክ እንደ ፍቅረኛሞች ብቻ normal እንደዛው ቀጠልን። እኔም ረሳሁትኝ አጎቴ መሆኑን፣ ህይወቴንም እንደዛው ቀጠልኩኝ። ብቻ አላማዬ እኔ መማር ብቻ ስለነበረ ከእነሱ ጋር መቃም ጀመርኩኝ፣ መጠጣት ጀመርኩኝ፣ ማጨስ ጀመርኩኝ። ድጋሚ እንደዛ ተፈጠረብኝ። አሁንም ድጋሚ ሲፈጠርብኝ እንደዛው እንደተለመደ አስወረድኩኝ።
ያ ቃል ግን እሱ እርጉዝ እንደመጀመሪያ እንዳስወረድሽ ድጋሚ ታስወረድሽ
እሱ አያውቅም፣ አልነገርኩትም።
አልነገርሽም? እሱ
አዎ፣ ምክንያቱም ብነግረው ከቤት ያስወጣኛል የሚል ፍራቻ ነበረ እና አላማዬም ደግሞ ትምህርት መጨረስ ስለነበረብኝ እሱ ነበረ። ህይወቴ እንደዛ ቀጠልኩኝ። 12ኛ ክፍል ደረስኩኝ። ከዛን even በቃ እኔም ወደ ሱስ ገባሁኝ። እሱ ያልመጣ ቀን ራሱ፣ ቤት ያላደረ ቀን ራሱ በቃ ሌላ ወንዶችን መጥራት፣ ብቻ ግን እንደዚህ በጣም የሚያስጠላ ህይወት መኖር ጀመርኩኝ።
ሌሎችም ወንዶች ጋር ግንኙነት ማድረግ ምናምን
እንደዛ ጀመርኩኝ። 12ኛ ክፍል ሳልጨርስ ድጋሚ እንደዚህ አይነት ነገር አሁንም ድጋሚ አረገዝኩኝ።
ከአጎትሽ ነው ወይስ?
ከአጎትየውም ብቻ ግን እኔ የማውቀው ታሪክ የለም። ምክንያቱም ከብዙ ወንዶች ጋር እየወጣ አጎቴ ካልመጣ ወይ ጠራቸዋለሁኝ። እንደዚህ ህይወቴ ብቻ ግን በጣም የሚያስጠላ ህይወት ነበረ። ከዛን ጊዜ ጀምሮ አሁንም ሶስተኛ አስወረድኩኝ። ሶስተኛ እንዳስወረድኩኝ ሐኪም ቤት መውለድ ከዚህ በኋላ መውለድ አትችይም አሉኝ። ተስፋዬ ጨለመ። እንደዛም ሆኖ ህይወቴ መኖር ጀመርኩኝ። 12ኛ ክፍል ወደኩኝ። እናቴም ሞተች። ተስፋዬ ጨለመ።
አጎትሽ ጋር ከመጣሽ በኋላ ግን እንዴት ነው፣ ከእናትሽ ጋር ትደዋወያለሽ ወይስ ሄደሽ ነው የምታያቸው?
አይቻትም አላውቅም። በስልክ ብቻ ግን እንገናኛለን። በስልክ ስትደውል
የምትረጃት አንቺስ?
ብር ልክለታል እሱ አጎቴ።
አጎትሽ እየወሰድሽ?
አዎ፣ ብር እንልክለታለን፣ ግን በአካል ተገናኝተን አናውቅም ነበረ። እናቴ ሞተች። እናቴ ሞተች ስባል ነገሮች በሙሉ ተደራረቡብኝ፣ ግራ ገባኝ። ብቻ ግን አላውቅም፣ የሚሄድበት ሁላ ጠፋብኝ። ድጋሚ መውለድም አትችይም ተባልኩኝ። ህይወቴም እንደዛ ቀጠልኩኝ። ተስፋ ያሌላት፣ እኔ እንጃ ብቻ አላውቅም። ይከብዳል። እንዴት ብዬ እንደምነግርሽ የሚያስጠላ ህይወት መኖር ጀመርኩኝ። ከወንዶች ጋር መውጣት like በቃ ልክ እንደ ሴተኛ አዳሪ ማለት ትቻለሽ።
አጎቴ ያልመጣ ቀን ወንዶችን በመጥራት even አንዳንድ ቀን ራሴን በራሴ መርካት ሁላ ጀመርኩኝ። በጣም የሚያስጠላ ህይወት ውስጥ ገባሁኝ። ከጊዜ በኋላ በፊት የምታውቀኝ ጓደኛዬን አገኘኋት። ስታየኝ በቃ እኔ እንዳልነበርኩኝ ገባትኝ። ወደ ቤተክርስቲያን መሄድ ለምን ደግሞ አትሄጂ አለችኝ። ቤተክርስቲያን ስትለኝ ይህን ቤተክርስቲያን ብዬ ሰድቢያት ነበረ። ብቻ ግን በጣም ቀረበችኝ።
እንዴት ነበር እሷ ጓደኛሽ ያገኘችሽ?
ጓደኛዬ ያገኘኋትኝ እንደ አጋጣሚ ከቤት ወጥቼ ዝም ብዬ እየሄድኩኝ ነበረ ያገኘኋትኝ።
መንገድ ላይ ምናምን አጋጣሚ?
አሁን መንገድ ላይ እየሄድኩኝ አገኘችኝ እና በፊት የምታውቀኝ ነበረ፣ የሀገራችን ልጅ ነበረች። ነገሮች በሙሉ ግልጽ ባይሆንለትም በቃ ከኔ ካየችኝ ሁኔታ ተረዳችና ወደ ራስሽ ለምን ደግሞ አትመለሽ ምናምን ነገር እያለችኝ በስልክም እያወራን ቤተክርስቲያን መሄድ ጀመርኩኝ። ገዳም ይዛኝ ሄደች ቀርባኝ። ገዳም ገብቼ ከወጣሁኝ በኋላ ወደ ራሴ ትንሽ ተመለስኩኝ። ያንን ህይወት ሙሉ ለሙሉ ባረሳም ግን ተስፋ
ስንት ጊዜ ቆየሽ ገዳም ውስጥ ነው?
ገዳም ውስጥ አንድ አመት ነው የቆየሁት። ከዛ በኋላ ወደ ራሴ ተመለስኩኝ። እሷም ከኔ ጋር ስለነበረች ትረዳኝ ስለነበረ ከዛ ጊዜ ጀምሮ ከገዳም ከመጣሁ በኋላ ወደ እሷ ቤተሰብ ወሰደችኝ። እስከተወሰነ ጊዜ በኋላ እስከተወሰነ ጊዜ ከነሱ ጋር ኖርኩኝ። ከዛም ቤት ተከራይቼ መኖር ጀመርኩኝ። ስራ ፈላልጋልኝ ጽዳት ገባሁኝ። ህይወቴን እንደዛ እየመራሁ እገኛለሁኝ።
እሺ፣ አጎትሽስ እንዴት ነው? በመሀል ሊያናግርሽም ሊፈልግሽም አልሞከረም?
እሱ የሆነ ጊዜ አስፈራርቶኝ ነበረ።
እንዴት?
የሆነ ጊዜ እሱ ወዴት ነው የምትሄጂው ምናምን ነገር ብሎኝ እየሄድኩኝ ነበረ። መንገድ ላይ አግኝቶኝ ወዴት እየሄድሽ ነው ምናምን ነገር ብሎ ሲለኝ አስፈራራሁትኝ። እኔም እሱን ልክ እንዳስፈራራኝ የት ነው የምትሄጂው? እገልሻለሁ፣ አንቺ መውጣት አትችይም ከቤት ሲለኝ እኔም ደግሞ ያረከኝም በሙሉ ለፖሊስ እናገራለሁ፣ ጠቁማለሁ ስለው ከዛ በኋላ እኔም አጎቴን አግኝቼው አላውቅም። ስልክ
ያው ስታስፈራሪው እሱም ተወሽ ማለት ነው።
እሱንም አግኝቼው አላውቅም። የዛን ቀን ብቻ ነበር ያገኘሁት። ህይወቴ እንደዚህ ይመስል ነበረ።
ያው ወደ እናትሽ ሀገርም ተመልሰሽ አልሄድሽም መቀበሪያቸውን የምታያቸው?
ከዛ በኋላ አይ ለእናቴ ቀብርማ ሄደን ነበረ፣ ሄጃለሁኝ።
ሄደሻል እዛ ነው።
አዎ።
እሺ፣ በጣም ያሳዝናል ታሪክሽ። እና በመጨረሻም እስቲ አንቺ ያው የደረሰብሽ ነገር በጣም ጥልቅ ነው እና እስቲ ለእንዳንቺ አይነት ላሉ ሴቶች ምን ማስተላለፍ ትፈልጊያለሽ?
እንደኔ ላሉ ሴቶች ሴት ልጅ በእርግጥ ጠንካራ ናት። መጥፎ ጎን እንዳለ ሁላ ጥሩ ጎንም እንዳለ ደግሞ ሴቶች መጥፎ ጎን ባጋጠማቸው ጊዜ ወደ እግዚአብሔር ጸሎት እንዲያደርጉ፣ ተስፋ እንዳይቆርጡ ይህንን ነው የምላቸው። በጣም አመሰግናለሁ።
አክብረሽኝ እዚህ ድረስ ስለመጣሽ በጣም አመሰግናለሁ። የዛሬ ፕሮግራም በዚሁ አብቅቷል። እናንተ የምታስተላልፉት ነገር ካለ፣ እንድንረዳችሁ ወይም ደግሞ ልትነግሩ የምትፈልጉት ታሪክ ካለ በስር ባለው ስልክ ቁጥር ሁላችሁም እየደወላችሁ አገኙን። Comment አድርጉልን፣ subscribe ም like ስጡን። በጣም እናመሰግናለን ስለተመለከታችሁን።